ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. أما بعد، السلام تعالى وبركاته. እሺ፣ ከዛሬ ጀምሮ ኢንሻአላህ ያው በዚህ ሰዓት አላህ ደግሞ ከፈቀደም ተጨማሪ ሰዓት ጨምረን ኪታቡ ተውሂድ ሐቁላሂ ዐለል ኢባድ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ ካዘጋጃቸውና ለኢስላም ካበረከታቸው የትምህርት መጻሕፍቶች ወይም ደግሞ ማስታወሻ መጻሕፍት ወይም ኪታቦች መካከል አንዱና እጅግ በጣም ወሳኝ የሆነው ሪሳላ ነው። ወይም ደግሞ አጭር ነች እንደ ኪታብ ማለት ነው። ወይም በያዘችው በብዛቷን የወረቀቷን ብዛት ስናይ ትንሽ የምትባለች ለሱ ማለት ነው ከሱ ስራ አንፃር። ነገር ግን ውስጧ እጅግ በጣም ትልቅ ፋይዳ ያላት ኪታብ ነች፣ ኪታቡ ተውሂድ ማለት ነው። አንድ ሰው ኪታቡ ተውሂድን ካልቀራ ይላሉ ዑለማዎች፣ ኪታቡ ተውሂድን ካልቀራ፣ ኪታቡ ተውሂድን ሳይማር የተውሂድን እውቀት ተምሬያለሁ ብሎ ከተውሂድ እውቀት ሊብቃቃ አይችልም። የተውሂድን እውቀት ከየትኛውም መጽሐፍ ሊማር ይችላል ተውሂድን። ግን ይህንን ኪታቡ ተውሂድን ካልተማረ የተውሂድን እውቀት እንደው ሸፍኛለሁ ወይም አዳርሻለሁ ብሎ ሊናገር አይችልም፣ አያብቃቃውም ይላሉ። ለምን? ይህ ኪታብ መሰረታዊ የሆኑ ምኖችን ርዕሰ ጉዳዮችን ያነሳ ኪታብ ነው። ሸኹ እንደሚታወቀው በ11 15 አካባቢ ከ11 እስከ 15 እስከ 1207 من هجرة النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ሂጅራ በኋላ ባለው አቆጣጠር ማለት ነው። በዛ አቆጣጠር ስለዚህ ወደ 11 15 እስከ 1207 አካባቢ የኖሩ ሰው ናቸው። ሙጀዲድ ይሏቸዋል ዑለሞች። ሙጀዲድ ማለት የተሐድሶ ሰው ማለት ነው። የተሐድሶ ሰው ናቸው። ተሐድሶ ማለት አዲስ ነገር ማምጣት አይደለም። መቼም እንደምታውቁት ተሐድሶ ማለት አዲስ ነገር ማምጣት አይደለም። ምን ማለት ነው? የነበረን ነገር ሰዎች ሲያዳክሙት ወይም ደግሞ ባለማወቅ ሲያዳፍኑት ወይም ደግሞ በሆነ አጋጣሚ ሲጨቆን በታሪክ አጋጣሚ ማለት ስልጣን ላይ ሊሆን ይችላል ወይም ደግሞ ከሌሎች ምክንያቶች አንፃር ሰዎች ጋር ባላቸው መቀላቀል ከሙሽሪኮች ጋር ባላቸው ግንኙነት የተነሳ በተለይ የተውሂድ ርዕስ ማለትም አላህን Subhanahu Wa Ta'ala በብቸኝነት የማምለክ ርዕስ እጅግ በጣም በተዳከመበት ሰዎች ለቀብር አምልኮ የቀብር አምልኮን እንደው እስላማዊ አድርገው በቆጠሩበት ዘመን አካባቢ ነው ሰውየው ትልቅ ትግል ያደረጉት። ለዛም ነው ሼክ መሐመድ ኢብኑ አብዱል ወሃብ ስማቸው ሲነሳ ብዙ ጊዜ የሽርክ ሰዎች አይወዷቸውም። እውነት ለመነጋገር ለምንድን ነው የማይወዷቸው ከተባለ ለምንም አይደለም፣ በንብረት ተጣልተው አይደለም፣ ወይም ደግሞ የሆነ ዘመን ላይ ጦርነት ተከፍቶ ስለነበር አይደለም። ከሳቸው ጋር ለምንም ሳይሆን መልእክተኛ የነበሩበትን ነብዩ ሰለላሁ ዐለይሂ ወሰለም የነበሩበትን የተውሂድ አስተምሮ ምን በማድረጋቸው ነው? በተጅዲድ በማድረጋቸው ነው። ሙጀዲድ የተባሉትም ለዛ ነው። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም የኢብራሂምን ዲን ሲያመጡ ማለት ነው፣ ኢብራሂም ሲያስተምረው የነበረውን ተውሂድ ሲያመጡ ልክ አዲስ ሆኖ እንደታያቸው ማለት ነው። ሰዎች ያ አስተምሮ አዲስ ሆኖባቸው ነበር። አስተምሮ አዲስ አይደለም፣ ግን አላህን ብቻ አምልኩ የሚለው አስተምሮ መልእክተኛው ሰለላሁ ዐለይሂ ወሰለም የጀመሩት አልነበረም። አረቦች የነበሩበት ሃይማኖት ኢብራሂም የነበረበት ሃይማኖት ማለት ነው ነበር ኢስላም፣ አላህን ብቻ ማምለክ ማለት ነው። ከዛ በኋላ ነው ከሌሎች ከአረቡ ዓለም ውጭ ካሉ ሰዎች ጣዖታት ወደ አረቡ ዓለም መግባት ጀመሩ። ከዛም 360 አካባቢ ጣዖታት ነበሩ በመካ በካዕባ ዙሪያ ብቻ እንኳን ማለት ነው። ስለዚህ ያንን አምልኮ ነው ነብዩ ሰለላሁ ዐለይሂ ወሰለም ተውና አላህን ብቻ አምልኩ ማለት ሲጀምሩ ምን አይነት ስም ተሰጣቸው? አንዴ እብድ ተባሉ፣ አንዴ ድግምተኛ ነው ተባሉ፣ አንዴ ጣዖታችን ተሳደበ። አልተሳደቡም እሳቸው። እጅግ በጣም ብዙ ስም ሰጧቸው። ልክ እንደዚሁ በየዘመኑ የአላህ Subhanahu Wa Ta'ala ሱና ሆኖ አላህን ብቻ አምልኩ የሚል ሰው፣ አላህን ብቻ አምልኩ የሚል ሰው ከምንም በላይ በሙሽሪኮች ይጠላል። ለምን? እነዚህ ሰዎች አላህን ብቻ ማምለክ አይመቻቸውም። ማምለክ የሚፈልጓቸው መዓት አማልክት አሉ። ስለዚህ እነዛን አማልክት እንድትነካባቸው ፍቃደኛ አይደለም። በል እንደውም አላህ ብቻ በተጠራ ጊዜ አላህ ምን ይላል? ሽምዓዘት ቁሉቡ الذين لا يؤمنون፣ ልባቸው ነው ይጨናነቃል፣ ይጨንቀዋል። ተውሂድ አላህን ብቻ እናምልክ፣ ሽርክን ተጠንቀቁ፣ አላህን ማምለክ የማይፈልጉ ብዙ አማልክት ያላቸው አካላት ይጨንቃቸዋል። ስለዚህ ይሄ ጨንቋቸው እሱ ላይ እርምጃም ለመውሰድ ስምም ለመስጠት አዲስ ሃይማኖትም እንዳመጣ ለማድረግ ብዙ ጥረቶች ተደረጉ። የአላህ Subhanahu Wa Ta'ala ደግሞ በረከት ሆኖ የአላህ ፈድል ሆኖ ደግሞ ሰዎች አስተምሮን ከዛም በኋላ ሰዎች ይማሩታል እስከዛሬ ድረስ እስከኛ ድረስ ማለት ይቀየሩበታል። በትክክልም አላህ Subhanahu Wa Ta'ala ብቻ ማምለክን ጥርት ወዳለው አላህ Subhanahu Wa Ta'ala ማምለክ የሚባለው የተውሂድ ጎዳና ይገቡበታል በሱ አስተምሮ ሰበብ ማለት ነው። ስለዚህ ኢንሻአላህ እኛም ከዚህ በኋላ ይሄን ኪታብ እንቀራለን። ኪታቡ ፋይዳውን መቼም እናንተው ከተማራችሁ በኋላ ትመሰክራላችሁ። ቅድም ያልኩትን ነጥብ ማለት ነው። ስለዚህ ኪታቡን ግን ማንኛውም ሰው ከመጀመሩ በፊት ይሄንንም ኪታብ ሳይሆን ሌላም ኪታብ ስንቀራ እንደምንነጋገረው ሁሉም ሰው ንያውን ሊያስተካክል ይገባል። አወል የመጀመሪያ ነጥብ ሁላችንም ንያችንን ልናስተካክል ይገባል። እዚህ ስንመጣ ማለት ነው። በምን ንያ ነው የምንመጣው? ለማወቅ፣ የነበረብንን አለማወቅ ለማስወገድ ማለት ነው። የማናውቀው ነጥብ ስላለ ያንን ለማወቅ ነው የመጣነው። እናንተም እኔም ማለት ነው። እኔ ማላውቀውን ታሳውቁኛላችሁ። እኔ እናንተ ማታውቁትን ወይም ብታውቁትም ላስታውሳችሁ አሳውቃችኋለሁ ወይም አስታውሳችኋለሁ። ስለዚህ በዚህ ንያ ነው የምንገናኘው። ሌላ ዓላማ ሌላ ቀስድ ያለው ሰው አይኖርም ማለት ነው። ይሄም ነው አላህ ዘንድ ፍሬ የሚያስገኘው። ነገ አላህ ፊት አጅር ሊያስገኘን የሚችለው ይሄ መቀማመጥ ይሄንን አስበን ስንመጣ ነው። ስለዚህ የመጀመሪያው አደራችሁ ቢኢስላህ ንያ፣ ንያችንን ማሳመር አለብን፣ ማስተካከል አለብን። ጥሩ ነገር የነየተ ሰው ምናልባት ባይጨርሰው እንኳን አላህ Subhanahu Wa Ta'ala ሙሉ ነገር ይጽፍለታል። ኢነመል አዕማሉ ቢንያት ነዋ። ስራ የሚለካው በንያው ነው። የስራ ማንነቱ የስራ ደረጃው በንያው ይበላለጣል። ስለዚህ አደራችሁ ንያችሁ አስተካክሉ። እኔም ንያዬን ላስተካክል ነው የመጀመሪያው። ሁለተኛው ደግሞ ዒልም ማለት አማና ነው። እውቀት ማለት አማና ነው። በተለይ በተለይ ሸሪዓዊ የሆነ እውቀት አማና ነው። የትኛውም እውቀት አማና ነው። በመሰረቱ የትኛውም እውቀት አማና ነው። እውቀት የሚያስተላልፈው አካል ለአንተ እውቀቱን ሲሰጥህ የሆነ ኃላፊነት እየሰጠህ ነው። ሐኪም ከሆንክ እንድታከምበት፣ አስተማሪ ድምጽ። ስለዚህ ዒልም አማና ነው። ዒልም አማና ነው ሁለተኛው። ስለዚህ ይህንን አማና እዚህ ቦታ ላይ ስንነጋገር ስትቀበሉ በትክክል መቀበል አለባችሁ። ማለት ልባችሁን ሐሳባችሁን ሰብሰብ አድርጋችሁ ማለት ነው የሚባለውን ነገር አይደለም። የአማና ከሆነ አስተካክለ መቀበል መቻል አለብን። ችላ ብለህ ከሆነ የምትቀበለው በትክክል አትቀበልም። አማናነቱን አልተረዳንም ማለት ነው። ከባድ ግን አማና ነው። ልብ በሉ። አማናም ስለሆነ ሰው ዝም ብሎ ከራሱ የሚያወራው ዒልም አይኖርም። እኔ ከራሴ ዝም ብዬ የማወራው ነገር አይኖርም። ዒልም ውርስ ነው አይደል እንዴ? አማና ውርስ ነው። ከማን የተወረሰ? ከነብዩ ሰለላሁ ዐለይሂ ወሰለም የተወረሰ ዑለሞች የወረሱት እውቀት ነው። ይህንን ነው የምንወራረሰው ወይም የምንቀባበለው እርስ በራሳችን። ስለዚህ እኔን አማና እኔ ስሰጥ ለእናንተ ወይም ሳስተምር ብሳሳት ማስተካከል እናንተ ምን ይሆንባችኋል? ግዴታ ይሆንባችኋል። ለምን ብላችሁ መሰላችሁ? ለኔ ክብር አይደለም፣ ለአማናው ለዲኑ ብላችሁ ማለት ነው። ዲኑ አማና አይደለም? ተሳስተሃል እዚህ ቦታ ላይ ይሄ ዲን መጠበቅ አለበት። የማንም ክብር ቢነካም የዲኑ አማና የዲኑ ክብር ግን መጠበቅ ስላለበት ታስተካክላላችሁ ማለት ነው። ከዛም ቅድም እንዳልኳችሁ በትክክል ትሰማላችሁ። በተቻለ መጠን አማናውን ለመቀበል ይሄንን አማናን በትክክል ተግባራዊ ለማድረግ ጥረት ማድረግ አለብን። ማለት ምን ማለት ነው? ተግባራዊ ማድረግ የአማናን መወጣት ነው። የዒልሙን አማና ማለት ነው።
ሰዎች ሲሳሳቱ ስታይ አንተ ባወቅከው ነገር ያንን የተሳሳቱትን ማስተካከል አማናን መወጣት ነው አይደል? የህክምና ትምህርት የተማረ ሰው ቅድም እንዳልኳችሁ የእውቀቱን አማና መወጣቱ ምን ማለት ነው? ሰዎች ይሄ ችግር ሲያጋጥማቸው ለችግራቸው መፍትሄ ማፈላለግ መቻል አለበት አይደል? የሚችለውን ያህል ማለት ነው እንጂ እውቀቱ አለው እውቀቱን የሚደብቅና ዝም የሚል ከሆነ አልተገበረውም፣ ለሰዎችም አላስተላለፍም፣ ይሄ አማናውን እየበላ ነው። ስለዚህ አማና ከሆነ ዒልም ስትቀበሉ በስርዓቱ ተግባራዊም ስናደርገው ማለት ስናውለው ለኛም ለሰዎችም በስርዓቱ ትክክለኛ እንደሰማነው እንደሆነ እንጂ ከግል የምታመነጨው ነገር አይኖርም። አማና ከሆነ ውርስ ነው። ተቀበለህ መስጠት ላለብህ አካል ተግባራዊ ማድረግ ባለብህ ቦታ ተግባራዊ ታደርጋለህ። ስለዚህ እነዚህ ሁለት ነጥቦች ይዘን ቀጥታ ወደ ቂራታችን እንገባለን ማለት ነው። እና ኪታቡን ስንቀራ ኪታቡን ብቻ ሳይሆን መሳኢሎች አሉት ከስር መሳኢሎችንም ጭምር ነው የምንቀራው። ይህንን ነው ሌላም ቦታ የምናደርገው። መሳኢሎች ማለት ኪታቡ ባቡ ልክ አንድ ርዕስ እንዳለቀ ከስር እዚህ ባብ ላይ የተማርናቸው ቁም ነገሮች ብሎ ያመጣል ኪታቡ። እነዛ ደግሞ እጅግ በጣም ፋይዳቸው ከፍተኛ ነው። እነሱንም አንተዋቸው። በዚህ ተስማምተን እንቀጥላለን ማለት ነው። ቂራቱን ሳንቀጥል በፊት ምናልባት ጥያቄ ካላችሁ መጠየቅ ይቻላል። ከቂራቱ አካሄድ አንፃር ማለት ነው እንጂ ስለሌላ ጉዳይ አይደለም። ከሌላችሁ ግን ያው አስፈላጊ ከሆነ ኪታቡን እያነበባችሁ ከእናንተ መካከል ካለ ሰው እኔ ያው መተርጎም ማብራራት የምችለውን ያህል ማለት ነው። አይ ካልሆነ ደግሞ እኔ ራሴ እያነበብኩኝ ራሴው መቅራት የቱ ይሻላል? እኔ እያነበብኩኝ ብንቀጥል ይሄ ለጊዜ ለመቆጠብ ወይም ለፍጥነት ጥሩ ነው። ግን አንድ ደግሞ ጥቅም ያሳጣናል። ምንድነው እሱ? የሚያነብ ሰው ማንበብ ይለምዳል። ምን ጊዜ የሚያነብ ሰው ማንበብ ይለምዳል። ስለዚህ ይሄንን ጥቅም ያሳጣናል። እዚህ ከሁለቱ አመዛዝነን የትኛው ይሻላል? እስኪ ሰው እያነበበ አንዳንዴ እኔም እያነበብኩ ወይ መሳኢሎችን ብቻ እኔ እያነበብኩ ዋናው ባብ ላይ እናንተ እያነበባችሁ እንደዛ እንቀላቀለዋለን ላለማጣት ማለት ነው። ሁለቱንም ነገር በዛ እንስማማ። እሺ፣ ስለዚህ ጀምሩ አላችሁ አንብቡ ጀምሩ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ብለህ ጀምር። አንድ ሰው ሱለይማን ጀምር። ግን ያው ይሰማል። አረ ከኋላ አይሰማም? እህቶች ጋር አይሰማም እንዴ? ትንሽ እሺ፣ ሞቅ እያለ ሲመጣ ጨምራለሁ።
بسم الله الحمد لله والصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
كتاب التوحيد. وقول الله تعالى وما خلقت الجن والإنس إلا ليعبدون، وقوله ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت، وقضى ربك ألا تعبدوا إلا إياه وبالوالدين إحسانا واعبدوا الله ولا تشركوا به شيئا قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا።
እሺ፣ ቢስሚላህ الرحمن الرحيم ይላል። ኪታቡ ተውሂድ። ኪታቡ ተውሂድ ማለት የተውሂድ መጽሐፍ ማለት ነው። ኪታብ ማለት መጽሐፍ ማለት ነው። ተውሂድ ማለት ደግሞ አላህን አንድ ማድረግ ማለት ነው። በቃ የተውሂድ ትርጉም ይሄ ነው። ቅድም እንዳልነው ተውሂድ ማለት ምንም ማለት አይደለም፣ አላህን አንድ ማድረግ ማለት ነው። ስለዚህ አላህን አንድ ማድረግ የአላህን አንድነት የማረጋገጫ መጽሐፍ ማለት ነው። ስለ አላህ አንድነት የሚያወራ መጽሐፍ ነው። ስለ አላህ አንድነት የሚያወራ መጽሐፍ ነው። በምን? በአላህ ጌትነት፣ በአላህ ብቸኛ ተመላኪነት፣ በአላህ ብቸኛ ያማረ የስምና ባህሪ ባለቤትነት ዙሪያ ማለት ነው። እነዚህ የተውሂድ ሶስት ክፍሎች አሉ። እነዚህን ሶስቱንም ክፍሎች ይሄ ኪታብ ይነካካል። በተለይም ደግሞ አላህ ብቻ አላህን በአምልኮ ብቸኛ በማድረግ ዙሪያ ሰፊውን credit ወይም ሰፊውን ጊዜ እዚህ ላይ ነው እንትን የሚለው የሚያውለው ማለት ነው ኪታቡ። ተውሂድ ማለት አላህን አንድ ማድረግ ማለት ነው እዚህ ቦታ ላይ። ስለዚህ ኪታቡ ተውሂድ አላህን አንድ የማድረግ ኪታብ ነው፣ መጽሐፍ ነው የምንማረው። እና ቢስሚላህ الرحمن الرحيم ከፊት ነው ያመጣው እዚህ ጋር ኪታቡ ተውሂድ ቢስሚላህ الرحمن الرحيم ነው። እሺ፣ ሐቁላሂ ዐለል ኢባድ የሚል ካለ ተጨማሪ ነው። የኪታቡ ምናልባት መጀመሪያ ላይ ሊኖር ይችላል። የአላህ Subhanahu Wa Ta'ala መብት በባሮቹ ላይ የአላህ መብት በባሮቹ ላይ የምንማረው ልብ በሉ። የጎረቤት ሐቅ አለብን፣ የወላጅ ሐቅ አለብን፣ የልጅ ሐቅ አለብን፣ የጓደኛ ሐቅ አለብን። የብዙ ሐቆች ማአት አሉብን እኛ ላይ አይደል? ከነዛ ሁሉ ሐቆች ሁሉ የበላይ የሆነውን የአላህን ሐቅ በእኛ ላይ ነው የምንማረው። የመጀመሪያ ቅድሚያ የሚሰጠው ነጥብ ነው ማለት ነው። አላህ እኛ ላይ ሐቅ አለው። አላህ እኛ ላይ ያለውን ሐቅ ነው የምንማረው በኪታቡ ሙሉ ማለት ነው። እዛ ነው የኪታቡ ስም ሐቁላሂ ዐለል ኢባድ ነው፣ የአላህ መብት በባሮቹ ላይ። ስለዚህ አላህ እኛ ላይ ምን አለው መብት? ኪታቡ ሙሉ የሚያስተምረን ስለዚህ ጉዳይ ነው ማለት ነው። የአላህን መብት ካንተ አላህ ምን እንደሚፈልግ ማለት ነው። ከእያንዳንዳችን አላህ ምን እንደሚፈልግ የሚያስተምር ኪታቡ ነው ኪታቡ። እና ቢስሚላህ الرحمن الرحيم ማለት ቢስሚላህ በአላህ ስም ነው። አርረህማን አርረህማን በሆነው፣ አርረሂም እንደገና አርረሂምም በሆነው በአላህ ስም ኪታቡን መቅራት እንጀምራለን። አርረህማን ማለት የአዛኝነት ባለቤት የሆነ ጌታ ማለት ነው። የእዝነት ባልተቤት የሆነ ጌታ ማለት ነው አርረህማን ማለት። አርረሂም ማለት ደግሞ ይሄንን ባለቤትነቱን ይሄን የያዘውን ባህሪ በፍጥረታቱ ላይ በፈለገው ጊዜ ተግባራዊ የሚያደርግ ማለት ነው እዝነቱን። ወይም ደግሞ አቂደቱል ዋሲጥያ ላይ ምን ብለን ነበር? ሲፈት ዛቲያና ፊዕልያ አሉ አይደል? ስለዚህ አርረህማን የሚለው የአላህ Subhanahu Wa Ta'ala ሲፈት ምንድነው? ዛቲይ ነው። ከአላህ Subhanahu Wa Ta'ala ማንነት ጋር አብሮ ያለ የአላህ የእዝነት ባልተቤትነት መሆኑን አላህን ይገልጻል። አላህ አዛኝነት ባህሪ ባለቤት እንደሆነ ማለት ነው። አርረሂም የሚለው ደግሞ ይሄን የአዛኝነት ባህሪውን በፍጥረታቱ ላይ በፈለገ ጊዜ ተግባራዊ የሚያደርግ መሆኑን ያሳያል። ይሄ ነው የተሻለው ተፍሲር ማለት ነው። ከዚህ በፊት ምናልባት አርረህማን ማለት ለሁሉም አዛኝ የሆነ፣ አርረሂም ማለት ደግሞ ለምእመናን ብቻ አዛኝ የሆነ፣ ወደሊሉ መረጃው ለምንድን ነው? ወካነ ቢልሙእሚኒና ረሂመን የሚለው ነው። ከዚህ ግን የተሻለው አሁን ያልኳችሁ ተፍሲር ነው። አርረህማን ማለት አላህ የእዝነት ባልተቤት ነው። የዚህ ባህሪ ባለቤትነቱን ያሳያል። ይሄንን ባህሪውን ደግሞ ሲፈልግ ከመሺያው ጋር ሙተዓሊቅ ቢመሺአቲላህ አይደለ? ሲፈቱ ዛቲያ ምን ፊዕልያ ሲፈልግ ለፍጥረታቱ በፈለገ ጊዜ ያዝናል ለማንኛውም ፍጥረት። ይሄ ባህሪውን ምን እንለዋለን? አላህ አዛኝነቱን ረሂም እንለዋለን። ስለዚህ ከሁለቱም ስሞች የሚመነጭ ረህመት የሚባል ባህሪ አለ እና በዚህ ስም ኪታባችንን መቅራት እንጀምራለን። በአላህ ስም ኪታብን መቅራት መጀመር ወይም በአላህ ስም ስራን መጀመር ብዙ ፋይዳዎች አሉት። ከነዛ መካከል አንደኛው አላህ Subhanahu Wa Ta'ala መከተል ነው። በቁርአኑ እንዳረገው ነው። አላህ ኪታቡ ላይ ሲያወርድ ቢስሚላህ الرحمن الرحيم የጀመረው ሁሉንም ሱራዎች አንዷ ሱራ ስትቀር። ሌላኛው ነብዩን ሰለላሁ ዐለይሂ ወሰለም መከተል ነው። የትኛውንም ስራ ሲሰሩ ወይም ደግሞ መጽሐፍ ደብዳቤ መጻፍ ሲያስፈልጋቸው ሲያጽፉ ማለት ነው፣ ወይም ኹጥባ ሊያደርጉ ሲሉ በአላህ ስም ሊጀምሩ ነበር ስራቸው። ይሄም ሱናን መከተል ነው። ሌላኛው በምንሰራው ስራ የአላህን እገዛ መፈለጋችን ነው። በቢስሚላህ ስንጀምር ከቤታችን ስንወጣ ቢስሚላህ ብለን እንወጣለን አይደል? ተወከልቱ ዐለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ። ቢስሚላህ ብለህ ነው የምትተኛው። ቢስሚላህ ብለህ ነው የምትበላው። ቢስሚላህ ብለህ ነው የምትጫመው። ቢስሚላህ ብለህ ነው የምትለብሰው። ይሄ ሁሉ ስራዎችን በቢስሚላህ መጀመር የአላህን እገዛ እንድናገኝ ያደርገናል በስራው። እንደውም ባዋ ባውል ኢስቲዓና ትባላለች። ቢስሚላህ ማለት ሙስተዒነን ቢላህ ማለት ነው። በአላህ ታግዤ ይሄን ስራ ጀምራለሁ። አራተኛው ጥቅም በቢስሚላህ ስራን መጀመር አላህ Subhanahu Wa Ta'ala የምንሰራውን ስራ በረካ ያደርግልናል። ትንሽ እንኳን ቢሆን ማለት ነው። የምትበላው ምግብ ትንሽ ቢሆን በረካ ይኖረዋል ማለት ብዙ ጥቅም ይኖረዋል። የምትቀራት ቂራት ትንሽ ብትሆንም አንድ ገጽ ብትሆንም በረካ ይኖራታል። ብዙ ፋይዳ ላንተ ብዙ ዲንህን ብዙ ታስገነዝባለህ፣ ብዙ ተግባር ውስጥ ትገባለህ ማለት ነው። አንድ ሰው በረካ አለው ሲባል ቤት ውስጥ ለብዙ ነገር ይበቃል። አስር ልጅ ካለው 10 የማይረባ ልጅ ከሚኖርበት ቤት አንድ በረካ ያለው ልጅ ካለ በቂ ነው ማለት ለብዙ ነገር ይበቃል ማለት ነው። ስለዚህ ይህም ቢስሚላህ ብለን የጀመርነው ስራው ምን ይኖረዋል? በረካ ይኖረዋል። የአላህ ረድኤት ይኖረዋል ማለት ነው። አላህ Subhanahu Wa Ta'ala በርካታ ፋይዳ ያለው ነገር እንዲሆን ያደርገዋል ስራውን፣ የስራውን ውጤት ማለት ነው። ስለዚህ ኪታባችንን እኛም ይሄንን አስበን በዚህ ቀስድ በቢስሚላህ ጀምረናል። ምን ይላል የመጀመሪያው? ባቡ ቀውሊላሂ ተዓላ ይላል እንዴ? ባብ አለው የለውም? መግቢያ ስለሆነ ባብ የለውም። ወቀውሊላሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው የመጀመሪያችን። ወቀውሊላሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው።
ኪታቡ ተውሂድ አላልንም ስንጀምር ኪታቡ ተውሂድ። ስለዚህ وقول الله تعالى ነው። ስለዚህ وقوله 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 እያለን ነው የምንጨርሰው ኪታቡ። وقوله እንዳትሉ وقوله የሚል ሊኖር ይችላል፣ ግን አሕሰኑ ነገሩን በትክክል ከጠበቅነው وقوله የሚለው ነው መትን ላይ። እሺ وقول الله تعالى የአላህ Subhanahu Wa Ta'ala ንግግር ነው የመጀመሪያችን። وما خلقت الجن والإنس إلا ليعبدون ይላል አላህ። وما خلقت አልፈጠርኳቸውም الجن ጋኔኖችን ወይም ጂኖችን ማለት ነው። ጂኖችን አልፈጠርኳቸውም፣ والإنس ሰዎችንም አልፈጠርኳቸውም إلا ليعبدون እኔን ብቻ ሊያመልኩ ቢሆን እንጂ። ይሄ أحسن በጣም ያማረ አገላለጽ ነው። እኔ ጂኖችና ኢንሶችን የፈጠርኳቸው እኔን ሊያመልኩኝ ነው ከሚለው አረፍተ ነገር ይሄ ይበልጣል። ነፍይና ኢስባት አለው። ነፍይና ኢስባትን ያቀፈን አረፍተ ነገር እጅግ በጣም أقوى ነው፣ በጣም ጠንካራ ነው። لا إله إلا الله እንደምትለው ዝም ብሎ ኢስባት ብቻ ቢኖረው አላህ ነው የሚመለከው ብቻ ቢባል ጠንካራ አይደለም። ይህ አባባል لا إله የሚመለክ እውነተኛ አምላክ የለም إلا الله አላህ ብቻ ሲቀር ማለት أقوى በጣም ጠንካራ ያለ አነጋገር ነው። ምን ያለው ነው? ነፍይና ኢስባት ያለው አነጋገር። እዚህ ጋር ምን ይላል አላህ? وما خلقت الجن والإنس ጂንንም ሆነ ኢንስን የሰው ልጆችንም ሆነ እነዚህ ጋኔኖችን አልፈጠርኳቸው ማለት ለምን ቢሆን እንጂ እኔን ለማምለክ ብቻ ቢሆን እንጂ ማለት ነው ያባባል። ስለዚህ ይሄ ንግግር ጠንካራ ነው ማለት ነው። ለምን የተፈጠርነው ዓላማው ይሄ ብቻ ነው ማለት ነው። እንደ ሌሎች ጉዳዮችስ መብላት፣ መጠጣት፣ መማር፣ መዋለድ፣ መጋባት እነዚህ ሁሉ የዚህ ዓላማ አጋዦች ናቸው። ለራሳቸው ሲሉ የተፈለጉ አይደሉም። እነሱ የተፈለጉት ለሌላ ዓላማ ነው። ለየትኛው ዓላማ? ለትልቁ ዓላማ አላህ ሰዎችንም ይሁን ጂኖችን ለፈጠረለት ዓላማ አላህን ማምለክ ማለት ነው። ለዛ ነው ولذلك አላህ Subhanahu Wa Ta'ala ለዚህ ነው خلق الناس جميعا የሰው ልጆችን ሁሉ የፈጠረው ለምንድን ነው? አላህን ብቻ እንዲያመልኩ ነው። ታዲያ እሺ ለዚህ ብቻ ነው የተፈጠሩት ከተባለ አላህን ሁሉም እያመለኩት ነው ወይ ነው? አይደለም፣ እያመለኩት አይደለም። አላህ Subhanahu Wa Ta'ala ይሄንን የፈጠርኳቸው ለዚህ ነው ሲል በምንድን ነው? لا قدرا ቀደረን አይደለም፣ በል ሸርዓን ነው። አላህ Subhanahu Wa Ta'ala ሁክም ቀደሪና ምንድነው ሸርዒ ታውቃላችሁ አይደል? ይሄንን ማለት አላህ Subhanahu Wa Ta'ala ወስኜዋለሁ የማይቀር ጉዳይ ነው አይደለም። አይ በሸሪዓ ይሄንን ሊያደርጉ ነው የፈጠርኳቸው ማለት ነው። በሸሪዓ ይሄን አዟል አላህ Subhanahu Wa Ta'ala። ሰላት ሁሉም ላይ ግዴታ ነው አይደል? በምን በሸሪዓ ማለት ነው። በቀደር ግን የማይሰግድ ሰው እንዳለ አላህ Subhanahu Wa Ta'ala ያውቃል። ስለዚህ የሰው ልጆች ለዛ ነው አሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ የኔ ቁርአን አንቀጽ ምን ይላል? أي لآمرهم أن يعبدوني ይላል። ማለት የፈጠርኳቸው ላዛቸው ነው። ምን እኔን እንዲያመልኩኝ ማለት ነው። እኔን እንዲያመልኩኝ ላዛቸው ነው የፈጠርኳቸው። እኔን እንዲያመልኩኝ ላዛቸው። ስለዚህ فمنهم من آمن ከነሱ መካከል ያመናል አይደል? ومنهم من كفر ከነሱ መካከል የካደ አለ። ስለዚህ የቁርአን አንቀጹ ምን ማለት ነው? የሰው ልጆችንም ሆነ ጂኖችን እኔን ሊያመልኩኝ የተፈጠሩት ማለት እኔን እንዲያመልኩኝ በሸሪዓዬ ወስኜ ነው የፈጠርኩት ነው። ከነሱ መካከል ይሄን ሸሪዓ ተግባራዊ የሚያደርግ አለ፣ ይሄን ህግጋት ማለት ነው ተግባራዊ የማያደርግ ይኖራል ማለት ነው። በትክክል ስለዚህ የአላህ Subhanahu Wa Ta'ala ይሄ ኢራዳው እዚህ ቦታ ላይ የተፈለገው ኢራዳ ከውኒ አም ሸርዒ ሸርዒ ነው አይደል? አላህ በሸሪዓ ነው የፈለገው። ከውነንማ ቢሆን ማንም አላህን ከማምለክ ውጪ ጣዖት አያመልክም ነበር። ላ ከውነን እዚህ ጋር ያለው ኢራዳ ሸርዒ ነው። አላህ በሸሪዓው ፈልጌው እንዲያመልኩ አዝዣቸው ነው የፈጠርኳቸው ይላል። ስለዚህ ከጂኖችም ሙእሚኖች አሉ፣ ከሰዎችም ሙእሚኖች እንዳሉ፣ ከጂኖችም ካፊሮች አሉ፣ ከሰዎችም ካፊሮች እንዳሉ ማለት ነው። ስለዚህ ለዚህ ዓላማ ነው የተፈጠሩት ማለት ነው። ዓላማችን ይሄ ነው የተፈጠርንለት ማለት ነው። وقوله ሌላኛው የአላህ Subhanahu Wa Ta'ala ንግግር ولقد بعثنا በእርግጥ ልከናል ይላል አላህ في كل أمة በእያንዳንዱ ህዝብ ውስጥ ልከናል ያለ በእያንዳንዱ في كل ማለት each እንደማለት ነው። Each እንደማለት እያንዳንዱ ማለት ነው እንጂ ለሁሉም አንድ ላይ አንድ ነብይ አይደለም የተላከው። رسولا መልእክተኛ ልከናል በእያንዳንዱ ህዝብ ውስጥ أن اعبدوا الله አላህን አምልኩ የሚል መልእክት ይዘው ማለት ነው። أن اعبدوا الله አላህን አምልኩ የሚል መልእክት ይዘው واجتنبوا الطاغوت ጣዖታትን ደግሞ ራቁ የሚል መልእክትን አንግበው ማለት ነው። ገባችሁ? መልእክታቸውን ለመናገር ነው። ولقد بعثنا في كل أمة رسولا በእያንዳንዱ ማህበረሰብ ውስጥ መልእክተኞችን ልከናል። እንዴ እኛ ለምሳሌ መልእክተኛ ተልኮልናል። መልእክተኛ መላክ ማለት እያንዳንዱ ሰው መልእክተኛውን በህይወት እያለ ማግኘቱ ሸርጥ አይደለም። የመልእክተኛው መልእክት ወይም ፋናው ካለ መልእክተኛው እንደተላከላቸው ነው። እኛ ነብዩ ሰለላሁ ዐለይሂ ወሰለም የተላኩልን ህዝቦች ናቸው። ህዝቦች ነን አይደል? አላየናቸውም አይደል እንዴ? ነገር ግን የእሳቸው አስተምሮ ልክ እሳቸው እንዳሉት ሆኖ እኛን ደርሶናል፣ እየነካን ነው። ስለዚህ ይሄም ኡመት እኛ ያለንበት ዘመን መልእክተኛ ተልኮለታል ማለት ነው። ለዛ ነው አላህ እያንዳንዱ ህዝብ መልእክተኛ ልከንለታል። እንደውም አንድም ኡመት የለም ከመልእክተኛ ያገለለ ነው የሚለው። አንድም ኡመት የለም ከመልእክተኛ ያገለለ። እዚህ ቦታ ላይ የተፈለገው ነጥብ ግን ምንድነው? እያንዳንዱ መልእክተኛ በየህዝቡ መካከል ሲላክ ይዞት የመጣው ነጥብ ነው የተፈለገው። ይዞት የመጣው መልእክት አን ዒቡዱላህ ወጅተኒቡ ጣዖት የሚለው ማለት ነው። አላህን በብቸኝነት አምልኩ፣ ጣዖታትን ራቁ። ስለዚህ ይሄ ጉዳይ እጅግ በጣም እጅግ በጣም ትኩረትን የሚሻ ጉዳይ ነው ማለት ነው። ቅድም የሰው ልጆች የተፈጠሩለት ዓላማ ነው አለን፣ በቃ ግብ ነው አለን ይሄ። ከዛም አልፎ ሁለተኛው ላይ ደግሞ መልእክተኞች ሁሉ ተልከው ይሄን አስተምረዋል። ይሄ ለሁሉም common ነበር ማለት ነው። ለሁሉም አላህን አምልኩ፣ ጣዖታትን ራቁ የሚለው ማለት ነው። አሁንም ይሄ ጉዳይ በጣም አሳሳቢ ነው ማለት ነው። ለዛ ነው የመልእክተኞች መልእክታቸው ዋና አስኳሉ ጉዳይ ነው። የመጽሐፍቶች ሁሉ ዋና አስኳል መሽከርከሪያ ዋነኛ ነጥባቸው ይሄ ጉዳይ ነው። የሚገርማችሁ ለዚህ ነው ይሄንን ርዕስ እኛ ይሄንን ርዕስ ምን ያህል እናውቀዋለን ነው። ይሄን ያህል አንገብጋቢ ርዕስ ከሆነ በዚህ ርዕስ ላይ ያለን እውቀት ምን ያህል ሄዷል? አንተ የተፈጠርክበት ዓላማ ነው። አንቺ የተፈጠርሽለት ዓላማ ነው። እኔ የተፈጠርኩለት ዓላማ ነው። አይደል? አንድ ሰው ግቢ የመጣለት major course ወይም major የሆነ የትምህርት ዘርፍ እሱን ምንም ካላወቀ፣ እሱን ስለሱ ምንም የሚያውቀው ጉዳይ ከሌለ ይሄ ሰው የመጣለትን ዓላማ አላወቀም ማለት ነው ገና መጀመሪያ። ከዛም አልፎ ተርፎ የሰው ልጅ የመፈጠር ዋነኛ ዓላማ በጣም የሚገርማችሁ ይህንን ጥያቄ የሚመልሰው ቁርአን ብቻ ነው። የሰው ልጅ ለምን ተፈጠረ የሚለውን ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሚለው የቁርአን አንቀጽ ብቻ ነው የሚመልሰው። ሰው ለምን ተፈጠረ የሚለውን ማንም አልመለሰም እስካሁን። ማንም መልስ አይሰጥም። ይገምት መላምት ይስጥ እንጂ ትክክለኛ መልስ የሰጠው ቁርአን ብቻ ነው። ከቁርአንም ይሄ አንቀጽ ነው የሰው ልጆች የተፈጠሩለትን ዓላማ የሚናገረው ማለት ነው። ለምን ተፈጠረ ብትል ለዒባደቲላሂ አላህን ለማምለክ ነው። መልሱ ይሄ ነው ማለት ነው። ስለዚህ ጉዳዩ አሳሳቢ መሆኑን ለመናገር ነው። አሁንም ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን። እሺ አሁንም ወቀውሊሂ ሌላኛው የአላህ ንግግር ደግሞ ወቀዳ ረቡከ ጌታ ወሰነ፣ ጌታ ወሰነ ማለት ነው። ግድ አደረገ አላ ተዕቡዱ እንዳታመልኩ አላህ ወስኗል። አላህ ወስኗል። አላ ተዕቡዱ ላታመልኩ ኢላ ኢያሁ እሱን ብቻ ቢሆን እንጂ፣ እሱን ብቻ ቢሆን እንጂ አላህ ወስኗል። ወቢልዋሊደይኒ በወላጆቻችሁም ላይ ኢሕሳነን አይ አን ቱሕሲኑ ኢሕሳነን ማለት ነው። መልካምን በወላጆቻችሁም ላይ እንድትውሉ አላህ ወስኗል ማለት ነው። ወቀዳ ረቡከ ጌታ ወስኗል። ይሄ ውሳኔውም ቅድም እንዳልነው ነው። ይሄ ውሳኔው ምን አይነት ውሳኔ ነው? ቀደርያ አይደለም፣ ሸርዕይ ነው። አላህ በሸሪዓ ይሄን ወስኗል። ይሄን የሚተገብር ይኖራል፣ ማይተገብር ይኖራል። ለዛ ነው ሸርዕይ ነው፣ በሸሪዓ ነው እንጂ በቀድር የተወሰነ ጉዳይ ቢሆን ማንም ከዚህ አያመልጥም ነበር። ሁሉም አላህን ብቻ ያመልክ ነበር። ግን ይሄ አይደለም እውነታው። ሁሉም ወላጆቹን ያከብር ነበር። ግን ይሄ አይደለም እውነታው። እንደውም ጥቂቶች ናቸው አላህ የሚያመልኩት። እንደውም ጥቂቶች ናቸው ወላጆቻቸውን የሚያከብሩት። አላህ ምን አለ? አላህ ግን ወስኗል። አላህ ተዕቡዱ እንዳታመልኩ ኢላ ኢያሁ እሱም ብቻ ቢሆን እንጂ ወቢልዋሊደይኒ በወላጆቻችሁም ላይ ኢሕሳነን መልካምን፣ ምን መልካምን እንድትውሉ ማለት ነው። አይ አን ቱሕሲኑ ኢሕሳነን መልካምን እንድትውሉ ማለት ነው። ወይም ማሳመርን በወላጆቻችሁ ላይ እንድታሳምሩ መልካምን እንድታደርጉ ማለት ነው። ለዛ ነው አላህ ከራሱ ሐቅ ቀጥሎ የወላጆችን ሐቅ ጠቀሰ ማለት ነው። አላህ ከራሱ ሐቅ ቀጥሎ ቀጥታ የወላጆችን ሐቅ ጠቀሰ። እየቀራን ያለነው የአላህ ሐቅ ነው በእኛ ላይ አይደል? ከዚህ ሐቅ ቀጥሎ የወላጆቻችን ሐቅ አለብን ማለት ነው። ከዚህ ሐቅ ቀጥሎ ትልቁ ሐቅ የወላጆች ሐቅ ነው ማለት ነው። በዚህ አጋጣሚ ስለዚህ ወቢልዋሊደይኒ ኢሕሳነን አሁንም እያየን ያለነው ዋናው ነጥብ አላህን ብቻ ማምለክን ነው። አላህን ብቻ ማምለክን አላህ ወስኗል ነው። ወቀውሊሂ ሌላኛው የአላህ ንግግር ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን። ወዕቡዱላህ አላህን አምልኩ በብቸኝነት፣ واعبدوا الله አላህን አምልኩ፣ ولا تشركوا እንዳታጋሩት፣ به በአላህ Subhanahu Wa Ta'ala ላይ شيئا አንድንም ነገር አለ። ይሁ نكرة في سياق النفي ይባላል። ይሄ ነኪራ ነው፣ indefinite የሆነ article ነው፣ አገላለጽ ነው። ነፍይ በሆነ በማስወገድ አገላለጽ አገባብ ማለት ነው። ይሄ በአረብኛ ቋንቋ يفيد العموم ሁሉንም ነገር ነው የሚያጠቃልለው። ምን አለ አላህ? واعبدوا الله አላህን አምልኩ አለ። ይሄ በቂ ነበረ። በቃ አላህን አምልኩ ብሎ አላህ አዟል። ነገር ግን ነገሩ በጣም እንዲጠነክር ولا تشركوا به شيء ولا تشركوا አለ፣ በሱ አታጋሩ አለ። ይሄም አልበቃም። መጀመሪያ እኮ አላህን አምልኩ ማለት ይሄን ያስይዝ ነበር። እንደገና شيئا ጨመረበት አላህ አንድንም ነገር ማለት ነው። لا ملكا مقرب ለምን መላኢካ አይሆንም? ቅርብ የሆነ ለአላህ ጅብሪል። ولا نبيا مرسل ለምን አላህ የላከው የሚወደው በጣም ኸሊሉ አይሆንም ኢብራሂም ወይም ነብዩ ሰለላሁ ዐለይሂ ወሰለም። شيئا ያለው ልብ በሉ ይሄንን የቁርአን አንቀጽ ግን እንዲሁ እንዳለ ይተውትና ወይም እያዩት እንዳላየ የሆኑና ከአላህ ውጭ ያለን አካል ማምለክ እንደሚቻል መረጃ ለማምጣት ጥረት ያደርጋሉ ሰዎች። ይሄ ሁሉ አሁን ያለው እያለ ማለት ነው። አላህ ወስኗል፣ እሱን እንጂ ማንንም እንዳታመልኩ በቃ የአላህ ውሳኔ ነው። ቀደም ቀርተናል። አሁንም አላህ እሱን ብቻ አምልኩ ولا تشركوا به شيئا አንድንም ነገር አታምልኩ ብሏል። እዚህ ቦታ ላይ አንድንም ነገር ብሎ ሌላ ቦታ እስቲ አላህ ሌላ ነገር አምልኩ ብሎ ሊፈቅድ ይችላል ብላ ሁለት የሚጋጭ ነገር አላህ ይናገር አይናገርም። ይሄንም በፍጹም ከአላህ የጸዳ ነው፣ ከአላህ የራቀ ጉዳይ ነው። ስለዚህ አላህ በፍጹም ከአላህ ውጭ ማንም ሊመለክ እንደማይችል ከዚህ በኋላ አንተ ምንም ኪታብ ባትቀራም ምንም ዒልም ባይኖርህም እርግጠኛ ሁን። ሰዎች ምናልባትም ይህንን ሊያሳምኑ የሚችሉ የተለያዩ ስልጠናዎችን የተለያዩ ሎጂኮችን ለመጠቀም ጥረት ሊያደርጉ ይችላሉ። ይሄንን ግልጽ ያለ እውነታ ሊሽሩ ማለት ነው። ማለት አቋም እንድትቀይር ሊያደርጉ ማለት ነው። አላህ ብቻ ነው የሚመለከው የሚለውን አቋም እንድትቀይር ግን መቼም መቀየር የለብን። መረጃ አለው እኮ እንዲህ እኮ ኪታብ አለ፣ አንተ ያልቀራው ሐዲስ አለ እኮ ገና መቼ ሐዲስ ቀርተህ ነው? ምንም ሐዲስ ባልቀራ አንተ የቀራው ሐዲስ የፈለገውን ያህል ቢሆንም እርግጠኛ ነኝ ከአላህ ውጪ ማንም አይመለክም በል። ለምን አላህ ምን ስላለ ከሱ ውጪ ማንንም አታምልኩ ብሏል። ከዚህ የሚጋጭ ይህንን ሐሳብ የሚጋጭ ደግሞ አላህ ሊናገር በፍጹም አይችልም። ለምን እንዴ ይህንን እውነታ ሰዎች ሊሽሩ ጥረት ያደርጋሉ ወይ? አዎ ያደርጋሉ። ረሱል ሰለላሁ ዐለይሂ ወሰለም ብሏል። እዚህ ኪታብ ላይ እንቀረዋለን። ከድግምት አይነቶች አንዱ አንዳንድ ሰዎች በንግግራቸው ሰዎች ላይ ድግምት ይሰራሉ ማለት አእምሮን ይቀይራሉ ማለት ነው። መተት ይሰራሉ። ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሐዲስ ምን አሉ? ወኢነ ሚነል በያኒ ለሲሕረን አሉ። ከወሬ አንዳንዴ በጣም fluent ከሆነ ገለጻ ምን አለ? ድግምት አለ። አንዳንድ እንዲህ አይነት ድግምተኞች አሉ። በጣም አነጋገራቸው በጣም ነገሮችን የመግለጽ ችሎታቸው በጣም የተለየ የሆነና አንተ የምታውቀው የነበረውን በጣም ግልጽ የሆነ እውነት በውሸት ሊተኩብህ ይችላል። Argue ማድረግ ከቻለ አንድ ሰው አንድ ሲደመር አንድ ሁለት አይደል የሚታወቀው እስከዛሬ ድረስ አንድ ሲደመር አንድ ሶስት ነው ብሎ ይነሳል። ለዚህ ምን ማምጣት ይጀምራል? ምክንያት ማምጣት ይጀምራል። ለምን እንዳለ ማለት ነው። ከዛ ምሳሌ ሊጠቅስ ይችላል። አይደል? ለምሳሌ ይላል የተለያዩ ነገሮችን ሲያመጣ አንተ መጀመሪያ የነበረ አንድ ሲደመር አንድ ሁለት አይደል የምታውቀው፣ ባታምንም እንኳን ባታምንም የሱን አንድ ሲደመር አንድ ሶስትን ባትቀበለውም ተጠራጥረህ ትወጣለህ። ቢያንስ አይደል ተጠራጥረህ ልትወጣ ትችላለህ። እንዴ ይሄ ነገር እኮ ሊሆን ይችላል ማለት ነው ትላለህ። ገብቷችኋል አይደል? ይሄንን ለዛ ነው ይሄንን እውነታ ቀልብ ውስጥ በደንብ አድርገህ ረግጠህ ያዝ። ሰዎች እንዲህ ሊሉ የሚችሉ ሰዎች አይመጡም ብለህ አታስብ። ይመጣሉ፣ መጥተዋልም አሉ። አላህ Subhanahu Wa Ta'ala ብቻ ነው የሚመለከው የታወቀ ሙስሊሞች ዘንድ ጃሂሉም አሊሙም ዘንድ የሚታወቅ ጉዳይ ነበር። ይሄንን እውነታ ግን አይ አላህ እንጂ ሌሎችንም እኮ አንዳንዴ ወልዮች እኮ ከቀብራቸው ተነስተው ይጠቅማሉ። ለነሱም አንዳንዴ ቢታረድላቸው፣ ለነሱም አንዳንዴ ቢሰገድ፣ ይሄንን እኮ የሚያመለክት ሐዲስ አለ ይላል። ይሄን የሚያመለክት እኮ ቁርአን አለ ይላል። አንተ ገና አልደረስክበት ይሆናል፣ አልቀራኸው ይሆናል። ብዙ እኮ ሸሪዓችን ሰፊ ነው ምናምን ይላል። ግልጽ ነው አይደል? ስለዚህ ይሄ የቁርአን አንቀጽ በቂ ነው። አንተ አላህ ምን ብሏል? ولا تشركوا به شيئا ብሏል። በቃ በሱ ላይ አንዱንም አታጋሩ ብሏል። ስለዚህ ይሄ እውነት ከኔ ጋር ሆኖ ነው የምሞተው ነው ማለት ያለብን። ከዚህ ውጭ ያለን ነገር ለመስማትም ፈቃደኛ መሆን የለብንም። وقوله ሌላኛው የአላህ Subhanahu Wa Ta'ala ንግግር ቁል ብለህ በላቸው፣ ተዓለው ኑ ቀረብ በሉ ማለት ነው። ተዓለው ማለት ኑ ቀረብ በሉ፣ አትሉ ላንብብላችሁ ልግለጽላችሁ ማለት ነው። አትሉ ማለት ላንብብላችሁ ወይም ልግለጽላችሁ። ማ ሐረመ ረብኩም፣ ማ ሐረመ ረብኩም ጌታችሁ እርም ያረገውን ነገር ማለት ነው። ማ ማለት አለዚ ሐረመ ረብኩም ማለት ነው። ያ ጌታችሁ እርም ያረገባችሁን ሐራም ያረገባችሁን ነገር ኑ ላንብብላችሁ በላቸው። አለይኩም በእናንተ ላይ አላ ቱሽሪኩ ቢሂ ሸይአን፣ አላ ቱሽሪኩ ላታጋሩ ነው። ቢሂ በአላህ ላይ ሸይአን፣ ይኸው አሁንም መጣ ሸይአን የምትለው ቃል እንዳትረሳ። በአላህ ላይ አታጋሩ ሸይአን አንድንም ነገር ቢሆን ማለት ነው። ወላ ጉንዳን ትንሿ ወይም ትልቁ ደርደራ እነዚህን የቁርአን መደርደሪያ ሲያደርጉ የቁርአን አንቀጾች ብቻ ስለሆኑ አይደለም፣ እንደው በቂ ነው ለመጠቆም። ምንም ለመጠቆም ያህል አላህን በብቸኝነት ማምለክ እጅግ በጣም አሳሳቢ ጉዳይ መሆኑን ለመጠቆም ያህል እነዚህን የቁርአን አንቀጾች ጠቀሱ እንደ መግቢያ ማለት ነው። ኪታብ ውስጥ ገና ሳንገባ በፊት ኪታቡ ተውሂድን ብለው ኪታቡ ተውሂድ አሉና እነዚህን የቁርአን አንቀጾች ጠቀሱላችሁ። እንግዲህ ሌላም ያስተማሩት ነገር እንግዲህ አሁን ሰው ተውሂድ ሲባል ያስተማረው የራሱን ሰውየው አሁን አንድም ቦታ የራሱ አረፍተ ነገር አለ እንዴ? ለምን መሰላችሁ እንዲህ የምላችሁ? ሰዎች የተውሂድ ትምህርት ሲባል ከሌላ ነገር እንዲሁ ከሰዎች አመለካከት የመነጨና logic እንደዚህ የሰዎች አስተምሮ ፍልስፍና ወይም የሆነ የሰዎችን ሐሳብ ለመጨበጥና theory ዎችን የምንማርበት ትምህርት አድርገው ለሰዎች ይቀርጻሉ። ተውሂድ ማለት ምንጩ ቁርአን ነው። ተውሂድ ማለት ምንጩ ሐዲስ ነው የነብዩ ሰለላሁ ዐለይሂ ወሰለም። በቃ ይሄንን ነው አሁን እዚህ ቁርአን እዚህ ኪታብ ላይ ታያላችሁ። ባብ ያመጣሉ፣ ርዕስ ይሰጡትና ከርዕሱ በኋላ መረጃ ወደሊሉ ቀውሉሁ ተዓላ ወደሊሉ ሚነል ሐዲስ ይላሉ። ከዛ ከሐዲስ ከቁርአን ከሐዲስ ከቁርአን ከሐዲስ ኪታቡ ተጀምሮ እስኪያልቅ ድረስ ይሄን ታያላችሁ። ስለዚህ ተውሂድ ተብሎ የተሰየመው ትምህርት የሰው ትምህርት የግለሰብ የሼክ ሙሐመድ ኢብኑ አብዱል ወሃብ የራሱ አስተምሮ አይደለም። እያስተማረን ያለው ቁርአንና ሐዲስን ነው። ርዕስ ርዕስ አበጃጅቶ ከቁርአኑና ከሐዲሱ ልንማራቸው የሚገቡ ነገሮችን ደግሞ መሳኢል ውስጥ አስቀምጦ ሰዎችን ማስተማሩ ቁርአንና ሐዲስን ምንጭ አድርጎ ሰዎችን ከሐቅ ለመዝጊያ ሌላ መንገድ አስመስለው የሚቀርጹት ማለት ነው። ሰዎችን ከሐቅ ለመዝጊያ ማለት ነው። ማስፈራሪያ እንዲሆናቸው ማለት ሰዎች በጭራቅ እንደሚያስፈራሩት ይሄንን ማስፈራሪያ ያደርጉታል እንጂ እውነቱን የሚያውቀው ማን አይነት ሰው ነው? እውነትም ኪታቡን ያየ ሰው ማለት ነው። የተማረ ሰው ይሄ ሰው ምንድነው የሚያስተምረው? ምንድነው ኪታቡ ያዘለው? ሐቅን ፈላጊ ይሄን ያውቃል አይደል እንዴ? እኔ ባጠምህ አላህ አያጠምህም። አንተ እውነትን ፈላጊ ከሆንክ እኔ አንተን ላጠምህ ብሞክር ማለት ነው፣ ወይም ሌላ ሰው አንተን ሊያጠምህ ቢሞክር አንተ እውነትን ፈላጊ ከሆንክ አላህ Subhanahu Wa Ta'ala በፍጹም አያጠምህም። አንተ ንያህን ንጹህ አድርገህ ብቻ ሐቅን መፈለግ ነው። የዛኔ እውነታው የት ነው ያለው? አላህ Subhanahu Wa Ta'ala ራሱ ይመራሃል አይደል? በውስጥህ ቀልብህን አላህ መልካም ካወቀ በውስጣችን ወደ መልካም ይመራናል። ስለዚህ የቁርአን አንቀጽ ነው እስካሁን የተናገሩት ነው አላህን ማምለክ ወይም ተውሂድ ትልቅ ለመሆኑ ማለት ነው። قال ابن مسعود رضي الله عنه ቀጥል።
قال ابن مسعود رضي الله عنه أن ينظر إلى وصية من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه فليقرأ قوله تعالى قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا
من أراد علم إلى
قوله وأن هذا صراط مستقيما.
እሺ قال ابن مسعود رضي الله عنه عبد الله بن مسعود الله መልካም ስራቸውን ይውደድላቸውና እንዲህ ይላሉ። አብደላህ ኢብኑ መስዑድ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በመከታተል የቁርአንን ትርጉም በማወቅ ታላላቅ ከሚባሉ ሰሃቦች መካከል አንዱ ነው። አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን ይላል? አሁንም የቁርአንን ትምህርት አስመልክቶ ስለሚናገር ነው። መን አራደ የፈለገ ሰው አለ አን የንዙረ መመልከት የፈለገ ኢላ ወሲየቲ ሙሐመድን ሰለላሁ ዐለይሂ ወሰለም የሙሐመድ ወሲያ ያለበትን የሙሐመድ አደራ ያለበትን ነው። ኢላ ወሲየቲ ሙሐመድን የሙሐመድ ወሲያ ማለት የመልእክተኛው ሰለላሁ ዐለይሂ ወሰለም ማለቱ ነው። ወሲያ ያለበትን አሁን ሙሐመድ ብሎ ተናገረ አብዱላህ ብን መስዑድ። ስለዚህ አንድ ሰው የሙሐመድ ኡመት ብሎ ቢያወራ እንዴት ሙሐመድ ብሎ ይናገራል እንዳትሉ፣ ሰለላሁ ዐለይሂ ወሰለም ካለ በዚህ መልኩ ሰውየው ሙሐመድ ብሎ አንድ ሰው በዚህ መልኩ ነገራቶችን ለማውራት በኸበር በዜና መልኩ ማውራት ይችላል። ስማቸውን ግን ያ ሙሐመድ ብሎ መጣራት አይቻልም። እንዲህ በስማቸው ማለት ነው። በጥሪ መልኩ ስማቸውን ቀጥታ መጣራት አይቻልም። ያ ረሱላላህ፣ ያ ነቢየላህ ነው የሚባለው። እዚህ ይሄ ግልጽ ነው አለ ማለት ነው። መን አራደ አን የንዙረ ኢላ ወሲየቲ ሙሐመድ ለምን ይሄ ማይቻል አድርገው ሰው ኢንካር ቢያደርግ ይሳሳታል። ሰለፎች ያደረጉትን ወይም ሰሃቦች ያደረጉትን አላህ Subhanahu Wa Ta'ala ይሄን አይደለም የከለከለው። የከለከለው የመልእክተኛውን ጥሪ እንደማናችሁም እርስ በራሳችሁ ጥሪ አታድርጉ ሲል ስንጠራቸው ሙሐመድ ያ ሙሐመድ ብሎ መጣራት አይቻልም። ያ ረሱላላህ ያ ነቢየላህ ይባላል። እና መን አራዳ አን የንዙረ ኢላ ወሲየቲ ሙሐመድ የሙሐመድን ሰለላሁ ዐለይሂ ወሰለም ወሲያ ማየት የፈለገ አለ ማለት አደራቸውን ማለት ነው። ጥለውት የሄዱትን አለቲ ያቺን ደግሞ ወሲያቸው ዐለይሃ በሷ ላይ ኻተሙሁ ማለት ማረጋገጫቸው ማለት ነው። በሷ ላይ ማረጋገጫቸው ያለችበትን ከሳቸው ለመሆኑ እርግጠኛ የሆነውን ማለት ነው። ማህተማቸው ያለበትን ማለት ነው። ማህተም ያለበት ነው ከተባለ አንድ ነገር ምንድነው ማለት ነው? በቃ ምን አግኝቷል ማለት ነው? ማረጋገጫ አግኝቷል ማለት ነው አይደል? እንዳትጠራጠር ነው አባባል። አለቲ ዐለይሃ ኻተሙ ያቺ የመልእክተኛው ሰለላሁ ዐለይሂ ወሰለም ማህተም ያለበትን ወሲያ ማየት የፈለገ አደራ ብለዋል። አደራውም ደግሞ ከሳቸው ለመሆኑ ማህተም ያለው ሲል ማህተም ተመቶበታል ማለቱ አይደለም። ከሳቸው ለመሆኑ እርግጠኛ የሆነው ማለቱ ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ፈልየቅራ የቅራ አለ ያንብብ ቀውለሁ ተዓላ የአላህን Subhanahu Wa Ta'ala ንግግር ያንብብ። ቁል ብለህ በላቸው ተዓለው ኑ ማለት ነው። ኑ ቀረብ በሉ፣ አትሉ ላንብብላችሁ ልቅራላችሁ ወይም ልግለጽላችሁ ማ ሐረመ ረብኩም ዐለይኩም በእናንተ ላይ ጌታችሁ ምን እርም እንዳረገባችሁ አላ ቱሽሪኩ ቢሂ ሸይአን በሱ ላይ ምንም እንዳታጋሩ ነው ይላል። የመጀመሪያው እኛ የፈለግናት ይችል ነው። አላ ቱሽሪኩ ቢሂ ሸይአን በአላህ ላይ ምንም እንዳታጋሩ ኢላ ቀውሊሂ ይላል አይደል? እስከ መጨረሻው የአላህ Subhanahu Wa Ta'ala የቁርአን አንቀጽ ውስጥ እስከ መጨረሻው ኢላ ቀውሊሂ እንዲህ እስከሚለው ድረስ ያንብብ። ቁርአኑን ይጨርሰው ማለቱ ነው። አብዱላህ ብን መስዑድ ቁርአን ላይ ሄደ ይሄን ጨርሰው፣ ይሄ የቤት ስራችሁ ነው ለእናንተ ያንብብ ነው ያለው እሱ። ፈልየቅራ ያንብብ የቱን የቁርአን አንቀጽ? ቁል ተዓለው የሚለውን ቁል ተዓለው የሚለውን የቁርአን አንቀጽ እስከ የት ድረስ የት እስኪደርስ ኢላ ቀውሊሂ እንዲህ እስከሚለው የቁርአን አንቀጽ ድረስ ምን የሚለው ወአነ ሃዛ ሲራጢ ሙስተቂመን ይሄ የመልእክተኛውን ቀጥተኛ መንገድ ከፈለግ ይሄ ነው። ወአነ ሃዛ ይሄ ሲራጢ መንገዴ ነው፣ ሙስተቂመን ቀጥ ያለ ሲሆን ማለት ነው። የመንገዱ ባህሪ ነው። ይሄ ምን አይነት መንገድ ነው? ሙስተቂመን ቀጥ ያለ ሲሆን ማለት ነው። መንገዱ እንዲህ አይነት መንገድ ነው። ይሄንን የቁርአን አንቀጽ ያንብቡ። ስለዚህ ለሚቀጥለው የቂራት ፕሮግራም ሳትመጡ በፊት ይሄን የቁርአን አንቀጽ ሱረቱል አንዓም ላይ ሄዳችሁ ከቦታው ታነባላችሁ ማለት ነው። አብዱላህ ብን መስዑድ ወሲያውን የፈለገ ከየት ጀምሮ ያንብብ? ቁል አትሉ ማ ሐረመ ረብኩም ዐለይኩም ቁል ተዓለው አትሉ ማ ሐረመ ረብኩም ዐለይኩም ኢላ ቀውሊሂ ወአነ ሀዛ ሲራጢ ሙስተቂመን እስከሚለው ድረስ ያንብብ። እሺ።
وعن معاذ بن جبل رضي الله عنه كنت رديف النبي صلى الله عليه وسلم كنت رديف النبي صلى الله عليه وسلم على حمار فقال لي يا معاذ أتدري ما حق الله على العباد؟
رديف النبي بل ما حق الله على العباد؟
ما حق الله على العباد وما حق العباد على الله؟ قلت الله ورسوله أعلم. قال حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله أن لا يعذب به أن لا يعذب من لا يشرك به شيئا.
لا يعذب
قلت يا رسول الله أفلا أبشر الناس؟ قال لا تبشرهم فيتكلوا.
أخرجاه في الصحيحين.
أخرجوه
እሺ። وعن معاذ بن جبل ከሙዓዝ ብን ጀበል ረዲየላሁ ዐንሁ አሁንም የተውሂድን ትልቅነት የሽርክን አስከፊነት እየቀራን ያለ ነው። ልብ በሉ።
አሁንም አልጨረስንም። ምክንያቱም ኪታቡ ኪታቡ ተውሂድ ስለሆነ መግቢያ የሚሆኑ አንቀጾችን መግቢያ የሚሆኑ ሐዲሶችን እያየን ነው። የኪታቡ ርዕሶች ገና ይጀምራሉ። ባብ ብለው ነው የሚጀምሩት። ምን ይላል? ከሙዓዝ ብኑ ጀበል ረዲየላሁ ዐንሁ፣ ሙዓዝ ብኑ ጀበል አላህ መልካም ስራውን ይውደድለትና ቃለ እንዲህ ይላል፣ ኩንቱ ነበርኩኝ ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም። ረዲፈ ነቢይ ማለት ከመልእክተኛው ከኋላ ተፈናጥጬ ነበር ይላል። ረዲፍ ማለት ከኋላ የተቀመጠ ሰው፣ አንድ መጓጓዣ ላይ ሁለተኛው ሆኖ የተቀመጠ ሰው፣ የተፈናጠጠ ሰው ማለት ነው በአማርኛ። ከመልእክተኛው ኋላ ተቀምጬ ነበር ተፈናጥጬ። ሳይክል እየነዳ አንድ ሰው ከኋላ ያስቀምጣል፣ አፈናጠጣል እንደምንለው። አህያ እየነዳ ከኋላ ያፈናጥጣል፣ ፈረስ እንደዛው ማለት ነው። على حمار አለ ደግሞ በአህያ ላይ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም أشرف الخلق ናቸው አይደል? የዓለማት ሁሉ መሪ ናቸው። የዓለማት ሁሉ የነቢያቶች የሩሱሎች ሁሉ ታላቅ ናቸው ወይም በላጭ ናቸው አይደል? ዱንያ ምንም እንዳልሆነች ዱንያ ምንም አልነበረችም ማለት ነው። على حمار በአህያ ላይ ነበሩ እሳቸው። በአህያ ላይ መሆናቸው ብቻ ሳይሆን የሚገርመው እንደገና ሰው አፈናጠዋል ከኋላቸው። አሁን ባለስልጣን ነው ትልቅ ነው የሚባል ሰው አስቡት አስቡት አነጻጽሩት ማለት ነው። እና ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ ይላል። ለዛውም ረዲፋቸው ሆኜ على حمار በአህያ ላይ። فقال لي ከዛም ለኔ አሉኝ አለ፣ يا معاذ አንተ ሙዓዝ ሆይ أتدري ታውቃለህ እንዴ? أتدري ታውቃለህ ما حق الله على العباد ما ምን እንደሆነ حق الله የአላህ መብት على العباد በባሮቹ ላይ ያለው ማለት ነው። አላህ ባሮቹ ላይ ያለው መብት አለ። ምን እንደሆነ ታውቃለህ? አላህ እያንዳንዱ ባሮቹ ላይ ምን እንደሚፈልግና ምን አይነት ሐቅ እንዳለው ታውቃለህ? ልብ በሉ ይሄንን ሐቅ ካወቅ ለአላህ ብቻ ሐቁን ትሰጣለህ ማለት ነው። በቃ የእሱን ሐቅ ለሌሎች አሳልፎ መስጠት ምን ይሆናል? በደል አይሆንም እንዴ? በደል ነው አይደል? ግፍ ነው የሚሆነው። ግፍ ነው የሚሆነው። የአላህ ሐቅ ምን እንደሆነ ካወቅክ አንተ ላይ ያለ፣ ስለዚህ እኔ ጋር ያለውን ሐቅ ለአላህ ብቻ ነው ሐቁን መስጠት ያለብኝ። ጥያቄው የአላህን ሐቅ ምን እንደሆነ ታውቃለህ ወይ በባሮቹ ላይ ያለውን አሉት። ሙዓዝ ብን ጀበል ምን አለ? ቀጥሎ وما حق العباد على الله የባሮችስ መብት፣ በተቃራኒው ደግሞ የባሮችስ መብት አላህ ላይ፣ على الله ማለት የባሮች መብት ደግሞ አላህ ላይ ምን እንደሆነ ታውቃለህ አሉት። فقلت አልኳቸው ይላል፣ الله ورسوله أعلم፣ الله አላህና ورسوله መልእክተኛው أعلم የበለጠ ያውቃሉ ነገሩን። أعلم ናቸው ማለት superlative ነው። ነገራቶችን ከማንም በላይ ያውቃሉ ማለት ነው። الله ورسوله أعلم አለ። ስለዚህ አላህና መልእክተኛው ያውቃሉ ብሎ አንድ ሰው አንደኛ በውን የተያዘው አላህና መልእክተኛው ብሎ መናገር ይቻላል። ሁል ጊዜ በ ثم ነው፣ በኋላ እንመጣበታለን። ይሄ ምን ስለሆነ ሸርዒ ጉዳይ ነው። لا حكم ወይም ከውኒ የሆነ ጉዳይ ላይ አይደለም። ለምሳሌ አላህና መልእክተኛው ካሉ እንጂ አይሆንም፣ አላህና መልእክተኛው ካልፈለጉት አይሆንም ማለት አይቻልም። ለምን? መፈለግ የሚችለው አላህ ብቻውን ነው። አላህና መልእክተኛው ካልፈለጉት አይከሰትም። አላህና መልእክተኛው ካላሉ ዱዓችን ተቀባይነት የለውም ቢል አንድ ሰው ይሄ አባባሉ ስህተት ነው። አላህን ከመልእክተኛው ጋር እኩል ማድረግ በዚህ ርዕስ ላይ ስለማይቻል ማለት ነው። አላህ ብቻ በሚችለው ጉዳይ ላይ ገብታችኋል አይደል? አዎ። እንጂ አላህ Subhanahu Wa Ta'ala ከመልእክተኛው ጋር እንዴት እኩል አደረገ አላደረገም፣ አላህ ያሳወቃቸውን መልእክተኛው ያውቃሉ። ስለዚህ አላሁ ወረሱሉሁ ዓለም ማለት ከሞቱ በኋላ ይቻላል ወይስ አይቻልም ነው። ከሞቱ በኋላ አይቻልም ብሎ ደፍሮ መናገር ምናልባት መረጃ ይፈልጋል አይደል? ለምን ሰሃቦች ይሄን አድርገዋል። ነብዩ ሰለላሁ ዐለይሂ ወሰለም ቢሞቱ ነብዩ የሚያውቁት የነበረን ነገር ነብዩ ያውቁታል ብለህ መናገር ትችላለህ። ሰለላሁ ዐለይሂ ወሰለም ግልጽ ነው አይደል? ሰላት ለምሳሌ ይሄ ምን ያበላሸዋል? ይሄ ያበላሸዋል፣ ይሄ ያበላሸዋል። ነብዩ ያውቃሉ አይደል? ያውቁት ነበር አይደል? ነብዩ የማያውቁትን ዒልም ምናልባት ዛሬ ላይ ዑለማ ያውቃል እንዴ? አያውቁም። አላህ ወረሱሉ ዓለም አንድ ሰው ቢል እዚህ ቦታ ላይ ችግር የለበትም። ነገር ግን ነገ ዝናብ ይዘንባል ወይስ አይዘንብም ብሎ እንዲህ አይነት ጥያቄ አንድ ሰው ቢጠይቅ አላሁ አዕለም ብቻ ነው የምትለው። ነገ ዝናብ ይዝነብ አይዝነብ ማን አያውቅም? ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በጥያቄ ይወሰናል ማለት ነው። በጥያቄ ይወሰናል። አህሰኑ የተሻለ ይሄ ነው እንጂ ሙሉ በሙሉ አላሁ ወረሱሉ አዕለም ማለት አይቻልም ማለት አላህ ነብዩ አያውቁትም ማለት ነው ወይስ ምን ማለት ፈልገህ ነው? አላሁ ወረሱሉ አዕለም ማለት አይቻልም ስትል ይቻላል።
ነገር ግን አንድ ሰው አላሁ አዕለም ቢል ያብቃቀዋል። የተጠየቀውን ጥያቄ ስለማያውቅ አላሁ አዕለም አላህ ያውቀዋል ቢል ያብቃቀዋል። አይቻልም ብሎ መናገር ግን ለምን አንድ ነገር ሐራምና ሐላል ማድረግ ምን ይፈልጋል? يحتاج إلى الدليل። አላሁ አዕለም ማለት አንድ ነገር ነው ትችላለህ፣ ግን የለም አይቻልም ብሎ ለመናገር ግን መረጃ ስለሚያስፈልግ አላሁ ወረሱሉ አዕለም ብሏል፣ ጥያቄ ይወስኗል የሚለው የተሻለ ነው። ስለዚህ አላህና መልእክተኛ ያውቃሉ እኔ አላቅም ማለት። ስለዚህ አላቅም ማለት ዒልም ነው። ሙዓዝ ኢብኑ ጀበል ማለት ታላቅ ዓሊም ነው። ከኡማው ሐላልና ሐራምን ከሱ በላይ የሚያውቅ ሰው የለም። ሙዓዝ ኢብኑ ጀበል ማለት ታላቅ ዓሊም ነው። ከዚህም ጋር ግን የማያውቀውን ጉዳይ አላቅም ብሏል። መላእክቶችም የማያውቁትን ጉዳይ ምን ብሏል? لا علم لنا ብሏል። እኛ አናቅም إلا ما علمتنا አንተ ያሳወቅከን እንጂ አናቅም። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ሲጠይቃቸው ምን ብለዋል? ቂያማ መቼ ነው ሲላቸው ما المسؤول عنها بأعلم عن السائل አሉ። ጠያቂ ከተጠያቂ የበለጠ የሚያውቀው ጉዳይ የለም አሉ። አላቅም አሉ። በቃ የማያውቁትን ጉዳይ አላቅም። ስለዚህ የማታውቀውን ጉዳይ አላቅም ማለት ምንድነው? አዋቂነት ነው አይደል? እንደው የማታውቀውን ጉዳይ የምታውቅ መምሰል ነው አለማወቅ። የማታውቀውን ጉዳይ የምታውቅ መስለህ ለመታየት ጥረት ማድረግ ማለት ነው። አለማወቅ ነው እሱ። አለማወቅን አለማወቅ ማለት እንደውም ጀህልና ሁለት ነው። የዚህ ጀህል ሙረከብ ድርብርብ ያለ ጀህልና ነው። አያውቅም አለማወቅንም አላወቀም ገና። ስለዚህ አላቅም ማለት ወንጀል እንዳልሆነ አላህ ወረሱሉ አለም ቃለ ነብዩ ሰለላሁ ዐለይሂ ወሰለም መልስ ሰጡት። እኔ አላቅም ብሏል። ሐቁላሂ ዐለል ኢባድ አሉት። የአላህ መብት በባሮቹ ላይ ያለው አይ ያዕቡዱሁ በብቸኝነት ሊያመልኩት ነው። ወላ ዩሽሪኩ ቢሂ ሸይአን በሱም አንድም ላያጋሩ፣ ሸይአን አሁንም አለች። ወላ ዩሽሪኩ ላያጋሩ ቢሂ በሱ ላይ ሸይአን አንድንም ነገር። ይሄ አላህ እኛ ጋር ያለው መብቱ ነው። ልብ በሉ። እያንዳንዱ በፈጠረው ባህሪያ ላይ ይሄ መብት አለው አላህ። ስለዚህ ይሄንን መብቱን ለአላህ ብቻ ነው የምንሰጠው። ምንን? ዒባዳን ማለት ነው። ሌላ ነገር አለ፣ አምልኮን ማለት ነው። አምልኮን ስንል ማለት ደግሞ ሌላ አላህ መፍጠርን ወይም ደግሞ ማድረግን ለአላህ ማጽደቅ ብቻ አይደለም። አምልኮ ስንል ስናርድ ለአላህ ብቻ፣ በአላህ ስም ብቻ አይደል? ስንሰግድ ለአላህ ብቻ፣ ስንፈራ አላህን ብቻ፣ ስንለምን አላህን ብቻ ማለት ነው። ይሄ ሐቁን መስጠት ማለት ይሄ እኮ ነው። አንድ ሰው አላህ የሚለመነውን ወልዮችን የሚለምን ከሆነ ወይም ቀብር ውስጥ ያሉ ሳሊሆችን የሚለምን ከሆነ የአላህን ሐቅ ግፍፍ አድርጎ ለዚህ ለቀብር ባልተቤት ሰጥቷል፣ ያለምንም ጥርጥር ማለት ነው። የሚታረደው ለአላህ Subhanahu Wa Ta'ala ሆኖ እያለ ለጂኖች ወይም ለሆኑ ለቆሌ ወይም ለሆነ ነገር የሚያርድ ከሆነ የአላህን ሐቅ ግፍፍ አድርጎ ለነዚህ ሰጥቷል፣ አስረክቧል። አላህ እሱ ዘንድ የነበረው መብት ነበረ። በዚህ መብቱ ደግሞ አላህ ከማንም ጋር አይደራደርም። እውቁ ማንንም ይሄንን መብቱን የገፈፈውን ሰው አይምርም ተውበት እስካላደረገ ድረስ። ለምን? ኢነላህ ላ የግፊሩ አን ዩሽረከ ቢሂ በሱ ያጋራን አልምርም ብሏል። በቃ ሌላ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዚህ ውጭ የፈለገውን እየማረ። ስለዚህ ይሄ ሐቁ ማለት አላህ ማይደራደርበት ሐቁ ነው። ልብ በሉ፣ እኛ ላይ ያለው ሐቅ ነው። ለዛ ነው እያንዳንዱ ሰው የመጀመሪያ ሊማረው የሚገባው ይሄን የፈጣሪውን ሐቅ ነው፣ እሱ ላይ ያለውን ሐቅ። ለዛ ነው ኪታቧ ምን ትባላለች? ኪታቡ ተውሂድ ሐቁላሂ ዐለል ኢባድ የተውሂድ መጽሐፍ ነው። የባሮችን መብት የአላህን መብት በባሮች ላይ ያላቸው ማለት ነው። ስለዚህ ይሄንን መማር ማለት ትልቅ ነገር መማር ነው። እዚህ ላይ ግንዛቤን ማስፋት ማለት ይሄንን ርዕስ መገንዘብ ማለት ትልቅ ርዕስ መገንዘብ ነው። ልብ በሉ፣ ከምንም በላይ ማለት ከምንም ከእውቀቶች ሁሉ የመጀመሪያ ቁንጮ እውቀት ነው የተውሂድ እውቀት ማለት። የሚስተካከለው እውቀት የለም አይደለም የሚበልጠው ማለት ነው። የተውሂድን እውቀት የሚስተካከለው እውቀት የለም፣ ምንም ዱንያ የሚሆን ዲናዊ ማለት ነው። ለምን የፈጣሪን ሐቅ የአላህ Subhanahu Wa Ta'ala ሐቅ የመማሪያ ትምህርት ተውሂድ ስለሆነ ማለት ነው። ስለዚህ ይህንን ትምህርት በደንብ መማር አለብን ነው። ወሐቁል ዒባዲ ዐለላህ ያሉት ወሐቁል ዒባዲ ዐለላህ በአላህ ላይ ደግሞ ያለ የባሮች መብት፣ በአላህ ላይ ደግሞ ያለ የባሮች መብት ማለት ባሮች የአላህን ሐቅ ከጠበቁ ከአላህ የሚጠብቁት መብት አላቸው። አስገድደውት አይደለም። አላህ ማንንም ፈርቶ ሳይሆን በራሱ ላይ አላህ በቃ ምን ያደረገው የጻፈው ያከተበው ዋጅብ ያደረገው ማለት ነው። ማንንም ሳይፈራ ባሮቼ ይሄ መብት አላቸው ብሎ ያጸደቀው ጉዳይ ነው በራሱ ማንንም ሳይፈራ። እሱ ምንድነው? ወሐቁል ዒባዲ ዐለላህ ألا يعذب ላይቀጣ ነው። አላህ ألا يعذب ላይቀጣ ነው። من لا يشرك به شيئا በሱ ላይ አንድንም ሳያጋራ የተገናኘውን ላይቀጣ guaranteed ነው። ይሰው ይሄ መብት አለው። አላህ ላይ አንድም ሳያጋራ የሞተ ሰው አላህ ላይቀጣው ዋስትና አለው። ቀላል ነገር ይመስል ይችላል አይደል? እስቲ አድርገነው እንገኝ። አላህ ቃሉን ያከብራል። ኢማም ሙስሊምና ኢማም ቡኻሪ የዘገቡት ሐዲስ ነው። ምንም ሸክ የሌለበት ነው። لا ترتابوا فيه ምንም አትጠራጠሩ። አንድ ሰው አላህን ሳያጋራበት በአላህ አንዱንም ሳያጋራ አላህን ከተገናኘ ወላ ትልቅ ወላ ትንሽ ሽርክ እኮ አይደለም። ይሄ ሁለቱንም ነው። ሳያጋራ ብቻ ይገናኘው እንጂ አላህ ላይቀጣው ቃል ገብቷል። ቅጣት የሚባል አይቀጣውም። እንመጣበታለን በኋላ። ወንጀሉስ ቢበዛ ወንጀሉ በስቶ በስቶ ምድርን ሰማይን የሚሞላ ምድርን የሚሞላ እንኳን ቢሆን ማለት ነው። ምድርን እንኳን የሚሞላ ቢሆን አላህ ምድርን የሚሞላ ወንጀል ምህረት ይዤ እጠብቃችኋለሁ ብሏል። ከዚህ በላይ ምን የሚያስደስት ነገር አለ? ይሄንን የሚያክል ዲናችን ውስጥ ታገኛላችሁ? አታገኙ። ምንም የለም። ለዚህ እኮ ነው የተውሂድ ጉዳይ አሳሳቢ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ትልቅ credit ትልቅ ቦታ ሰጥተውት 10 ዓመት ብቻውን ሰሃቦችን አሰልጥነዋል። ይሄንን ጉዳይ ትልቅ ሚዛን አለው ጉዳዩ በጣም ትልቅ ቦታ ያስፈልገዋል ማለት ነው። ስለዚህ እኛም አሁን ይሄንን ርዕስ በደንብ ማወቃችን ማለት ዲናችን ውስጥ በደንብ እየገባን ነው ማለት ነው። የሰውየው ዲን የሚለካው ዋነኝነት ትልቁ ሚዛን የሚደፋው ነጥብ የተውሂድ ጉዳይ ነው። የተውሂድ ጉዳይ ማለት ደግሞ የሌላ ነገር ጉዳይ አይደለም። የላኢላሃ ኢለላህ ጉዳይ ማለት እኮ ነው። ላኢላሃ ኢለላህ የምትለዋ የዛች ቃል ጉዳይ እኮ ነው። አላህን በብቸኝነት ማምለክ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት ምን ማለት ነው ሲተገበር? ይሄንን አረፍተ ነገር የሚያፋልሱ ምን ምንድን ናቸው? እኔ ይሄንን የተናገርኩትን እቺን ንግግር የሚያፈርሱብኝ ምን ምንድን ናቸው ብሎ መማር ማለት እኮ የተውሂድ ትምህርት ሌላ አይደለም። ስለዚህ ነው ይሄንን ሙዓዝ ኢብኑ ጀበል ሲሰማ ምን አለ መሰላችሁ? قلت يا رسول الله አልኩኝ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም أفلا أبشر الناس ሰዎችን ላበሰራቸው እንዴ አለ። ይሄ ደስታ በጣም የሚያስደስት እጅግ በጣም የሚያስደስት ጉዳይ ነው። أفلا أبشر الناس ለሰው የዞርኩ ይሄንን ላበሰሩ ያለ ሰዎች ሆይ በአላህ ላይ ምንም አታጋሩ ከሆነ አላህ አይቀጣችሁም። ስለዚህ ተውሂዳችሁን በደንብ ያዙ፣ ትልቅ ብስራት ልንገራችሁ ብዬ ልናገር አለ። ረሱል ሰለላሁ ዐለይሂ ወሰለም ቃለ ላ በፍጹም አሉት፣ አይሆንም አሉት። ላ አታበስራቸው፣ ላ ቱበሽርሁም እንዳታበስራቸው፣ ላ ቱበሽርሁም እንዳታበስራቸው። ብስራቱን ጠልተው አይደለም፣ ምክንያቱን ነገሩት። ሙእሚኖች እንዳይበሰሩ ፈልገው ሳይሆን ማበሰር ተፈላጊ ነገር ነው። ነገር ግን ምን አሉት? ፈየተኪሉ፣ ምክንያቱም ፈየተኪሉ ይደገፋሉ ማለት ነው ትርጉሙ። ስራ ይተዋሉ ማለት ነው። ፋ አለው አይታችኋል። በፋ ነው አጥፍ የተደረገው። ወየተኪሉ አይደለም የተኪሉ አይደለም ፈየተኪሉ። ምክንያቱም እኔ አትንገር ያልኩ አታበስር ያልኩበት ምክንያት ይሄ ነው ማለት ነው። ፈየተኪሉ ይደገፋሉ ማለት ስራ ይተዋሉ፣ ይሰንፋሉ። ሁሉም ሰው ባይሆንም የሚሰንፉ ሰዎች ይኖራሉ። ሁሉም ሰው ባይሆንም የሚሰንፉ ሰዎች ይኖራሉ። ለምን? ደካማ ኢማን ያላቸው ሰዎች አሉ ከመካከል። ተውሂዱን ብቻ ይዝና ምናልባትም ሰላት አይሰግድም፣ ዋጅብ የሆነውን ማለት ነው። ወይም ደግሞ አላህ Subhanahu Wa Ta'ala የከለከላቸውን ነገሮች ሊዳፈር ይችላል። ይሄ በር ደግሞ መጀመሪያ ይዞት የነበረውን ተውሂድም ሊለቅበት የሚችልበት በር ይሆነዋል። ሸይጣን በዚህ ሊገባበት ይችላል። ሰምታችኋል? ተውሂዱን አልለቅም፣ ተውሂድን ግን አጠንክሬ ይዤ ሰላቴን እተዋለሁ ማለት አይችልም። Impossible ነው፣ አይችልም። ለምን? ሰውየው ኢማኑ እየደከመ ሲሄድ አላህን መታዘዝ ሲያቆም ኢማን ይደክማል፣ ምንም ጥርጥር የለም። ኢማን ይቀንሳል አላህን በማመጽ። ኢማን ቀነሰ ማለት ደግሞ ሸይጣን ይህን ሰውየው ተውሂድ ሽርክ ውስጥ ለመጣል ጊዜ አይፈጅበትም። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ብታበሰራቸው አይችሉትም፣ ችለው ተውሂድን ይዘው ቢቀጥሉ ጥሩ ነው። ግን ይደገፉና በዚህ መዘናጋት ደግሞ ሸይጣን ገብቶ ያዘናጋቸዋል። አሁን ለምን ለሙዓዝ ነግረውታል። ይሄማ ለማንም የማይነገር ቢሆን ኖሮ ለሙዓዝ አይነግሩትም ነበር። ሙዓዝ ምን አይነት ሰው መሆኑን ስለሚያውቁ ነው ይሄ ጉዳይ እንደማያዘናጋው ያውቃሉ። በቃ የሚታወቅ ሰው ይነገረዋል። ለዛ ነው علموا الناس بما يعرفون ያለው ዓሊ ኢብኑ አቢ ጣሊብ። ሰዎችን ስታስተምሩ በሚገባቸው መልኩ አስተምሩ። ሰዎችን በሚገባቸው መልኩ ማለት በሚገባቸው ቋንቋ አናግሯቸው። አለበለዚያ ሰዎች ዲኑን ሁሉ ሊጠሉ ይችላሉ። በቃ ከፈር ያለው ሊል ይችላል ሰው።
ከዚህ በኋላ እኔ እስልምና አይመቸኝም በቃ ትቻለሁ ሊል ይችላል። የማይችለውን ነገር አምጥተህ አንዴ ዱብ ብታረግበት ማለት ነው። ሙዓዝ ኢብኑ ጀበልን መርጠው ነው ብቻቸውን እየሄዱ ባሉበት ሰዓት ጥያቄ ጠይቀው ሆን ብለው ነው ያስተማሩት። እሱ አይደለም የጠየቀው፣ ሆን ብለው ይህችን ነገር ነገሩ። ለዛ ነው ሙዓዝ ኢብኑ ጀበል ይሄንን ሐዲስ የተናገረው ሊሞት ወይ 5 ቀን ምናምን ሲቀረው ነው ይባላል። ሰሃቦች ብዙዎች አያውቁትም ይሄን ሐዲስ፣ ብዙ ሰሃቦች አያውቁትም የሚባለው በኋላ እንመጣበታለን፣ መሳይል ላይ ይጠቀሳል። ለምን አትናገር ብሎታል። መጨረሻ ላይ የተናገረው እውቀትን መደበቅ ወንጀል ስለሆነ ዒልምን ቅድም አማና ነው ብለን የለ ዒልም ይሄን አማና ይዤ አልሞትም ብሎ ይሄን አማና አስተላልፎ ነው የሞተው እሱ። ሰሃቦች ግን ጀነት እንኳን አይደለም ወንጀል ማንንም አልቀጣም ጀነት እንደተመሰከረላቸው የሚያውቁ እነ አቡበከር ስዲቅ፣ እነ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ፣ እነ ዓሊይ፣ እነ ዑስማን ሲሰሩ ነበር። በቃ አይታችኋል። ስራ የሆነ የሚያገኙት ምንዳ የሚያዘናጋቸው ሰዎች አልነበሩም። ለዛ እኮ ነው ይለያሉ ሰሃቦች የሚባሉ። እኛ ዛሬ የጀነት መሆናችን ቢነገረን አስቡት፣ የጀነት መሆናችን ቢነገረን ማለት ነው። አይደለም አኸራዊ በሆነው ጉዳይ ዱንያ ላይ የሆነ ሰው አንድን ውጤት ብታጠናም ባታጠናም A ማምጣት አይቀርም ከተባለ የሚያደርገው ነገር ይኖራል አይደል? ስለዛ ኮርስ አያስብም። በቃ ስለሌሎች ኮርሶች ነው የሚጨነቀው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይነግሯቸው የነበሩ ሰሃቦች እንዲህ አይነት ሰዎች ነበሩ። ቢሆንም አይደለም እንዲህ አይነት ቅጣት አይጠብቃችሁም ተብሎ ጀነት ትገባላችሁ፣ ጀነት ቀድመኸኝ አየሁ፣ ጀነት በዚህ መልክ አየሁ፣ ጀነት ይሄ ቤት አለ የተባሉ የተነገረላቸው ሰሃቦች አልተዘናጉም። ጂሃድ ላይ ነበሩ። ሌሊት ይቆሙ ነበር፣ ያለቅሱ ነበር። ገና ምንም ተነግሯቸው ማለት ነው። ለዛ ነው ሪጃሉን የተባሉት፣ ጀግኖች ነበሩ። እነሱ ከኛ ይለያሉ። እነሱ እጅግ በጣም ጀግና ነበሩ። አኽረጃሁ ቡኻሪና ሙስሊም ዘግበውታል። ፊ ሰሂሐይኒ፣ ሰሂሐይን ማለት ሁለቱ የትክክለኛ የሐዲስ ኪታቦች ውስጥ ማለት ነው። ሰሂሐይን ማለት የትክክለኛ የሐዲስ ኪታቦች ናቸው። እነሱን ማንም ሰው ጥረት ሊያጣራ ሰነዳቸውን ሊያጣራ ጥረት አያደርግም። ቡኻሪ ዘገበው ከተባለ ሰነድ ማጣራት አያስፈልግም። ሙስሊም ዘገበው ከተባለ ሰነድ ማጣራት ያስፈልጋል። ከዚህ ውጭ ያሉት ግን ተቅሪር ያስፈልጋቸዋል፣ ወይም ሰነዳቸው ምንድነው የሚባለው ነገር ተከታትሎ ሰነዳቸውን ማጥናት ያስፈልጋል፣ ሌሎች ቢዘግቡት ማለት ነው። ስለዚህ መግቢያችን ባጭሩ ምን ነበረ? የተውሂድ ጉዳይ የተፈጠርንለት ከመሆኑም በላይ አሳሳቢ ነው በጣም ነው። እሱን መያዝ ያሸልማል፣ ሌሎች የማያሸልሙትን ምንም የማያሸልመውን ያህል ማለት ነው። እሱን ማጣት ያስቀጣል፣ ምንም የማያስቀጣውን ያህል። ተውሂድን ማጣት፣ ተውሂድን lose ማድረግ ምንም የማያስቀጣውን ያህል ያስቀጣል። ተውሂድን መያዝ ደግሞ ምንም ሌላ ነገር የማያሸልመውን ያህል ያሸልማል። ስለዚህ ይሄ የተውሂድ ትምህርት ከምንማርባቸው ኪታቦች መካከል ወይም ትምህርቶች መካከል አንዱ ኪታቡ ተውሂድ ነው። ስለዚህ እስከ መጨረሻው ጊዜያችሁን ትኩረታችሁን ወደዚህ አድርጋችሁ ማለት ነው። በአንድ ቀን ሊሆን ይችላል ወይ በሳምንት ወይ ሁለት ቀን ሊሆን ይችላል። ስለዚህ miss እንዳታረጉ ማለት እንዳያመልጣችሁ። ኪታብ ባትይዙ በማዳመጥ ብዙ ነገር ትማራላችሁ። ወይ አስተማሪ ሁን፣ ወይ ተማሪ ሁን፣ ወይ አዳማጭ ሁን። አራተኛ ሰው እንዳትሆን ትጠፋለህ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ትጠማለህ። ወይ አላስተማርክ፣ ወይ ተምረህ ኪታብ ቁጭ ብለህ ካልተማርክ፣ አለበለዚያ አዳማጭ ካልሆንክ ጠፊ ነው የምትሆነው። ስለዚህ ይሄንን ማጣት የለብንም ኢንሻአላህ። ያው ዛሬ ተጀመረ አይደል? እስኪያልቅ ድረስ የሚቀመጥ እስኪያልቅ ድረስ የሚከታተልና የሚጠቀም ይኖራል። ኪታቡ ብንከታተልም ባንከታተልም ማለቁ አይቀርም፣ ግን ያልቃል፣ ችግር የለውም። ግን አብሮ የሚጨርሰው ሰው ማለት በሩራና አስቸጋሪ ሁኔታዎች ተፈጥሮ ካቅማችሁ በላይ ልትቀሩ ትችላላችሁ። ግን እንደው ምክንያት በማይሆኑ ነገሮች ግን ሊያመልጠን አይገባም። አይደል? ህይወታችን ነው እያመለጠን ያለው። ግቢ ገብታችኋል። እናንተ ጥሩ ውጤት ብታመጡ ለጥሩ ውጤት ብትሰሩ ባትሰሩም አመቱ ያልቃል አይደል? ትመረቃላችሁ አብራችሁ ማለት ነው። ስለዚህ ቀኑ ማለቁ አይቀርም። ግን ቀኑ ግን ሳያልቅ እያንዳንዷን ቀን በተቻለ መጠን effectively ለመጠቀም ካሁኑ ቆረጥ ያለ አቋም እንያዝ ነው የምላችሁ። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወላሁ አዕለም። እሺ አይችልም። አዎ አዎ ነገ የለንም።
30 ይኖረናል ማለት ነው።
ያለውን ቀን እነግራችኋለሁ። የዛሬ ሳምንት ነው የምንገናኘው። ቀን መጨመር ካለበት የዛሬ ሳምንት ነው የምንነጋገረው። እስከዛ ድረስ የለም ኢንሻአላህ።
ኡሱል ሰላሳ ሸሩ ነገ ይጀምራል። ሌላው ያመለጣችሁም እንደዛው ከራት በኋላ ይቀጥላል። ከራት በኋላ ደግሞ ያመለጣችሁም እንደዛው ይማራል። እና ይሄ መትኑ ደግሞ የሌላችሁ ትነግሩናላችሁ። መትኑ የሌላችሁ።
ونستعينه.